إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ወንድም እህቶች፣ እንዲሁም ቁርአንን ከመጀመሪያው አሊፍ ብላችሁ ለመቅራት ወስናችሁ አቅዳችሁ እቅድ ይዛችሁ የአላህን ቃል ለማወቅ ቆርጣችሁ ተነስታችሁ ለማወቅ ጥረት የምታደርጉ ወንድም እህቶች፣ በአጠቃላይ አላህ ስብሓነሁ ወተዓላ ቁርአኑን የእሱን ቃል እንዲሁም ደግሞ እውቀትን ይጨምርላችሁ። ቁርአኑ የምታውቁት አላህ ያደርጋችሁ። አላህ ከንያችሁ ከቀስዳችሁ አላህ ያደርሳችሁ። አብሽሩ ኢንሻአላህ አብሽሩ፣ ትደርሳላችሁ ትደርሳላችሁ። ጊዜ አለ። ዋናው ነገር የእናንተ ወሳኝነት የእናንተ ጀግንነት ነውና የሚጠይቀው ትደርሳላችሁ። ዛሬ አሊፍ ብላችሁ ጀምራችሁ ነገ ታኸትማላችሁ። ዛሬ አሊፍ ብላችሁ ጀምራችሁ ቁርአን ከመጀመሪያ ጀምራችሁ ኪታብ በአዲስ ጀምራችሁ ነገ ኢማም መሆን ትችላላችሁ። ነገ ተራዊ አሰጋጅ ልትሆኑ ትችላላችሁ። የአላህ ፍቃድ ነው። ቁርአን የአላህ ቃል ነው። የአላህ ኑር ነው። እሱ ለወደደው ሰው፣ እሱ ለመረጠው ሰው የሚሰጠው የሆነ ነው። ይሰጣችኋል። ንያችሁ አይቶ፣ እኽላሳችሁ፣ ለቁርአን ያላችሁ ቁርጠኝነት አይቶ አላህ ስብሓነሁ ወተዓላ ከነዛ ታላላቅ ቦታ በቁርአን ከፍ ካሉ ሰዎች ያደርጋችኋልና አላህ ስብሓነሁ ወተዓላ ይህንን ያሳካላችሁ። ስለዚህ የእናንተ ወሳኝነት የእናንተ ጥረት ወሳኝ ነውና እነሆ ከዛሬ ጀምሮ ቅራታችንን እንጀምራለን። ብዙ ሰዎች ያፍራሉ፣ ይሸማቀቃሉ። አሊፍ ብሎ መጀመር ትንሽነት ይመስላችኋል። ወላሂ አይደለም። ትንሽነት ብሎ ማለት ሳያውቁ አውቃለሁ ብሎ ሳያውቁ ጅህልናው ተሸክሞ የሚኖር ሰው ነው። ጅህልና ብዙ አይነት አለ። በተለይ ሁለት አይነት ጀህል፣ ጀህሉን ሙረከብ ወጀህሉን በሲጥ ይባላሉ። ጀህል ሙረከብ የሚባል አለ። ጀህል ሙረከብ ብሎ ማለት ድርብርብ የሆነ ጅህልና። ምን አይነት ጅህልና ነው? ሰውየው አያውቅም፣ እንደማያውቅም አያውቅም፣ ትንቁር ያለበት ማለት ነው። አያውቅም፣ እንደማያውቅ ራሱ አያውቅም። የሚያውቅ ይመስለዋል። በል እንደው ከሱ በላይ የሚያውቅ ያለ አይመስለውም። ይህ አይነት ጅህልና ያለበት ሰው ጀህሉን ሙረከብ ይባላል። ሌላው ደግሞ ጀህል በሲጥ፣ ቀለል ያለ ጀህል የሚባላል። እሱ ምንድነው? ሰውየው አያውቅም፣ ነገር ግን ያለ ማወቁ ስለሚያውቅ ለማወቅ ጥረት ያደርጋል። ምንም ሼም አይዘው፣ ምንም ወደኋላ ያደርገው፣ ምንም ነገር አይገድበው። እውቀት ከምንም ነገር በላይ መሆኑ ስለሚያውቅ የሱ ማንነት፣ የሱ ትልቅነት፣ የሱ የበላይነት ቦታ አይሰጠውም። ቁርአን ለመቅራት ዲኑን ለማወቅ ደፋ ቀና ይላል። ይህ አይነት ጅህልና አይጎዳውም። ሰውየው ለማወቅ እስከ ጣረ ድረስ አላህ ያነሳለታል። አላህ በእውቀት ላይ እውቀት ያሳውቀዋል። ስለዚህ ወንድም እህቶች ብዙ አላበዛባችሁም። ቀጥታ ወደ ቂራታችን እንግባ። እንደሚታወቀው ቃዒዳ ኑራንያ ይባላል። እቺ የምንቀራት ቂራአት ቃዒዳ ናት፣ መርሆ ናት፣ ቁርአን ለመቅራት መሰረት ናት። እቺን ቃዒዳ አስተካክለን በተባልነው መልኩ ኢንሻአላህ ከቀራነው ወላሂ በቀላሉ ቁርአን መቅራት እንችላለን። ቁርአን ማንበብ እንችላለን። በቀላሉ በቀላሉ ቁርአንን አስተካክለን መቅራት እንችላለን። ስለዚህ እቺ ቃዒዳ፣ እቺ መርሆ፣ እቺ ኑራንያ የምትባለው እቺ ቃዒዳ በጣም ወሳኝ ናት። ቁርአን በመጀመሪያ ለሚጀምር ለሆነ ሰው በል እንደውም ለመጀመሪያ አይደለ እላይ ለደረሰ ሰውም አይብቃቃም ከሷ እንዴት እንደሆነ ማወቅ የሚችልበት የሆነ ነገር ነው። ፊደላቶቹ በአጠቃላይ ማወቅ ስላለበት ከማንም ሰው የሚብቃቃ ኪታብ አይደለም። እንደ ጀማሪ ቢደረግም ኪታቡ በውስጡ የያዘው ነገር ግን በጣም ብዙ ቁም ነገር ብዙ ኸይር ነው። አላህ Subhanahu Wa Ta'ala የሚጠቀምበት ያደርገን። እንግዲህ ገና ኪታቡ ስንከፍተው ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሓፊዙን የሚል የቁርአን አንቀጽ ቁጭ አድርጎ ይጠብቀናል። ቀጥሎ ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ ብሎ ይቀጥላል። እንደው ለማነሳሳት ረሒመሁላሁ ተዓላ ሸይኹ ሁለት፣ አንድ ከቁርአን አንድ ከሐዲስ። በቁርአን እንዲሁም ደግሞ ከአሊፍ ብለን ስንጀምር ታች እንዳይመስለን ለማነሳሻ ሁለት ቁም ነገራቶችን ጠቀሰ። አንዱ ከቁርአን አንዱ ከሐዲስ። ከቁርአን የጠቀሰው ምን ይላል? ኢና ይላል አላህ፣ እኛ ይላል አላህ ራሱ ለማላቅ ሁለት ሶስት ሆኖ ሳይሆን ቁል ሁወ አላሁ አሐድ፣ አንድ ነው አላህ፣ ብቸኛ ተመላኪ፣ ብቸኛ የሰማይ ምድር ፈጣሪ፣ ሁሉ ነገር አድራጊ ነው። ግን ራሱ ለማላቅ እኛ ይላል። ስለዚህ እኛ አለ አላህ Subhanahu Wa Ta'ala ነህኑ ነዘልና ዚክር አይ ዚክር አልቁርአን፣ ቁርአንን አወረድ ነው አለ አላህ። ቁርአንን አወረድ ነው ለሰው ልጆች መመሪያ፣ ለሰው ልጆች ሂዳያ። ከዛስ ወኢና ለሁ እኛ ደግሞ ለሱ ነን ይላል ቁርአን ሐፊዚን ጠባቂዎቹ እኛ ነን። ቁርአን እንዳይደለት፣ እንዳይበረዝ፣ እንዳይጠፋ፣ እንዳይሸረሸር፣ ምንም ነገር እንዳይሆን ጠባቂው እኛ ነን ይላል። ይኸው ጠባቂው አላህ ነው። እስከዛሬ ስንቱ የዲን ጠላት የቁርአን ጠላት በየሀገራቱ በየስብሰባው ተሰበሰቡ ቁርአን በሙስሊሞች ላይ ሊቀለብጡ፣ ቁርአን ላይ ሌላ ነገር ሊያስገቡ፣ ያለውን ሊያስወጡ ሞከሩ፣ ተወያዩ፣ ያላቸው ሀብት ሰበሰቡ፣ አቅማቸውን አወጡ። እስካሁን ድረስ ይሄ ሁሉ የሙስሊም ጠላት ዓለም ሁሉ በበዛበት አንዲት ሐርፍ ቁርአን ላይ መጨመር አልቻሉም። አንዲት ሐርፍ ከቁርአን መቀነስ አልቻሉም። አላህ ጠባቂው ስለሆነ በሰው ልጆች ቀልብ ላይ እንዲገባ አደረገው። ተራ ህፃን ልጅ ሐፍዞታል። አንድ ሐርፍ ብትጨምርበት ላላላላ አልፈልግም ይላል፣ ያስወጣ ይመልስብሃል። ተራ ህፃን፣ ዓሊሙ አይደለም፣ ተራ ህፃን። ወኢና ለሁ ለሐፊዙን የሚለው የቁርአን አንቀጽ አስቀመጡ ማለት። ስለዚህ ቁርአን አላህ ጠባቂ ነው። እኛ ለመቅራት በዚህ ነገር ላይ ጥረት እናደርግ ነው። ቀጥሎ ደግሞ አንድ ሐዲስ አስከተሉ። ኸይሩኩም በላጫችሁ፣ የአላህ መልእክተኛ የተናገሩት ሐዲስ ነው። ኸይሩኩም ከእናንተ በላጭ መን ተዓለመ القرآن ቁርአንን የተማረ፣ ይሄው እኛ ያለንበት ልንማር ነው፣ ልንገባ አይደለ? መን ተዓለመ القرآن ቁርአን የተማረ፣ ከዛ ከተማረ ካወቀ በኋላ ወዓለመሁ ያስተማረ ሰዎችን ያቀራሉ። አልሐምዱሊላህ ይሄው ገብተንበታል። በሩ ጫፍ ላይ ነን። ስለዚህ ልንገባ ነው፣ ከዛ ልንማር ነው፣ ከዛ በኋላ ሰዎችን ልናስተምር ኸይሩኩም በላጭ ልንሆን ነው ማለት ነው። መን ተዓለመ القرآن ቁርአን የተማረ፣ ይኸው ልንማር ነው። ለማስተማር መማር ግዴታ ቀድሞ የሚገኝ ስለሆነ ይኸው ልንማር ነው። ስለዚህ ይሄን አጅር ለማግኘት ኸይር በላጭ ዋና መሪ ለመሆን ኢንሻአላህ በአላህ ፍቃድ እንዲሁም ደግሞ አኺራችን ለማሳመር ዋናው ይሄ ነው። እኛ ለሌላ ነገር አይደለም። የዱንያ መሪ ለመሆን ዱንያ ላይ ከበርቴ ለመሆን ላ አይደለም። ዋናው ሀያችን አላማችን ቁርአን ቀርተን የአላህ ፊት ማግኘት፣ ቁርአን ቀርተን ጀነትን ለማግኘት፣ ቁርአን ቀርተን አኺራ ቤታችን ለማሳመር እንጂ ለሌላ ነገር አይደለም። ከዛ አልቃኢዳ ኑራንያ ብሎ ተአሊፍ ይላል። ተአሊፍ ብሎ ማለት ያው አዘጋጁ ነው። ፈዲለቱ ሼክ የተከበሩ ታላቅ ሼክ ኑር መሐመድ ሐቃኒ ይላል ረሒመሁላሁ ተዓላ። ስለዚህ የሞቱበት ዓመት ያስቀምጣል። አላ ይሃል በዚህ አይነት መልኩ ወደ ቁርአኑ ይገባል ማለት ነው። ስለዚህ ቀጥታ እንግባ። ብስሚላሂ ራህማኒር ራሂም። እንግዲህ መጀመሪያ ይሄን አስቀደመ። ያው ለማንኛውም ጊዜ ያው ቁርአን ሲጀመር አዑዙ ቢላሂ ሚነ ሸይጣኒር ረጂም ይባላል። እንደሚታወቀው አዑዙ ቢላሂ ሚነ ሸይጣኒር ረጂም ቢስሚላሂ ራህማኒር ራሂም እንልመደች ማለት ነው። ቁርአን ስንቀራ ሁሌ አዑዙ ቢላሂ ሚነ ሸይጣኒር ረጂም፣ እንዲሁም ደግሞ ቢስሚላሂ ራህማኒር ራሂም ደግሞ አዲስ ምዕራፍ ስንከፍት ስንጀምር ሁሌ ቢስሚላሂ ራህማኒር ራሂም። አደርሱ ለአወል ቢስሚላህ በአላህ ስም፣ ቢስሚላህ በአላህ ስሞች በአጠቃላይ ቢስሚ በስሞች አላህ በአላህ ስሞች በሁሉ አርረህማን እዝነተ ሰፊ አዛኝ በሆነው አርረሂም እዝነቱ ለፍጡራኖቹ ለፈለቀው አጋል አድራሽ መሆኑ በሆነው ጌታ በአላህ እጀምራለሁ ማለት ነው። ስለዚህ ማንኛውም ነገር ሲጀምር ቢስሚላህ ራህማን ራሂም ይባላልና ስለዚህ እሳቸው ቢስሚላህ ራህማን ራሂም ሲሉ ቂራአታቸው ለመጀመር ነው ማለት ነው። እኛ ደግሞ ቢስሚላህ ራህማን ራሂም ስንል መቅራት ነው። እሳቸው ለመጻፍ ነበር፣ እኛ ለመቅራት ነው ማለት ነው። طيب الدرس ትምህርት ክፍል አሉ። አልአወሉ የመጀመሪያው ክፍል የመጀመሪያው ደርስ ሕሩፍ ሐርፎች ናቸው። አልሂጃኢ alphabetic የሆኑት ማለት ሂጃኢ ማለት alphabet word ማለት ነው። አልሙፍረደቲ ተነጥለው የመጡ ብቻቸው ከምንም ነገር ጋር ሳይገናኙ ማለት ነው። ሙፍረድ ማለት አንድ ማለት ነው፣ የተነጠለ ማለት ነው። አሁን እነዚህ ከምንም የተነጠሉ ናቸው፣ ያልተያያዙ አንዱ ከአንዱ ያልተያያዘ ሙፍረድ የሆኑ ለየብቻ በንጥል በንጥል የመጡ። ሂጃኢ ብሎ ማለት ሕሩፉል ሂጃኢ ይባላል። አሁን ለምሳሌ የአማርኛ ፊደሎች ከሀ እስከ ፐ ያሉት የአማርኛ የፊደል ገበታ ይባላሉ። የእንግሊዝኛው ደግሞ alphabet ይባላሉ። የአረብኛ ደግሞ ሂጃኢ ይባላል። አይታችኋል? ሂጃኢ ብሎ ማለት alphabet ወይ ደግሞ መዝገበ ቃላት ማለት ነው። አልሙፍረድ የአረብኛ የቃላቶች መፍረድ መዝገበ ቃላት።
አልሙፍረደቲ ያ መዝገበ ቃል ደግሞ ለየብቻ ብቻ ብቻ ተነጣጥለው የመጡ ያልተቀጣጠሉ ማለት ነው። ሁለት ሶስት አልተደረጉ ለየብቻ ብቻ የመጡ። ስለዚህ እነዚህ ሕሩፍ ናቸው። ሕሩፎች ማለት ፊደሎች ማለት ነው። ሐርፍ ፊደል፣ ሕሩፍ ፊደሎች ብዙ ቃል፣ ምክንያቱም ብዙ ናቸው። ከአሊፍ እስከ ያ ድረስ ብዙ ስለሆኑ ብዙ ናቸው። ቁጥራቸው ስንት ነው? 28 ወይም 29 ከሁለቱ አንዱ ነው። ማለት 28 የሚባለው አሊፍን ሲቀር ነው። አሊፍን ከተጨመረ 29 ይሆናሉ ማለት ነው። አሊፍ ለምን ይወጣል ከተባለ ልክ እንደ ድምጽ የለውም፣ ራሱ የቻለ አይደለም፣ መሳቢያ ነው። መሳቢያ ሆኖ የሚያገለግል ነው፣ ለብቻ ድምጽ ስለሌለው ነው። ስለዚህ አሊፍን ከጨመርን አጠቃላይ የአረብኛ ፊደሎች ብዛታቸው 29 ይሆንልናል። አሊፍን ካልጨመርን ደግሞ አጠቃላይ የአረብኛ ፊደሎች 28 ናቸው እንላለን ማለት ነው። ስለዚህ በእነዚህ ፊደሎች አማካኝነት ነው ይህ የምታዩት ቁርአን የወረደው። በቃ በእነዚህ በ28 ፊደሎች ውስጥ አይወጣም። የምታዩት ኪታብ እንግዲህ ዑለሞች የሚጽፉት የዓለም ሁሉ ያለው ይሄ አረብኛ ኪታብ ሁሉ ከነዚህ ከ28 ፊደሎች አይወጣም። ስለዚህ ቁርአን ጠንቅቀህ ለማወቅ በስነ ስርዓት ለመቅራት ከፈለግ መጀመሪያ step የመጀመሪያ ደረጃ እርምጃ ሊሆን የሚገባው እነዛ ቁርአን ውስጥ ያሉ ቃላቶች እንዳለ ማጥናት ነው። ቁርአን ውስጥ ያሉ ቃላቶች ደግሞ እንዳለ ማጥናት አትችልም። ምን ታደርጋለህ? እያንዳንዱ ፊደል ይሄ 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 አትልም። ስለዚህ ምን ታደርጋለህ? በአጭሩ ከአሊፍ እስከ ያ ያሉትን ጠንቅቀህ ካወቅ ጠንቅቀህ ከያዝካቸው ከዛ በኋላ እንዴት እንደሚቀራ እንዴት እንደሚቀጣጠል በቀላሉ መረዳት ትችላለህ። ስለዚህ መጀመሪያ ደረጃ እነዚህ ፊደሎችን መሸምደድ መሐፈዝ፣ ከአሊፍ በኋላ ምንድነው፣ ከባ በኋላ ምንድነው ያለው፣ የመጀመሪያ ፊደል ምንድነው፣ ከዛ በኋላ ቀጥሎ ከዛ መጨረሻ፣ ይህንን መጀመሪያ መሐፈዝ። ይህንን ካወቅን በኋላ በዚህ ላይ ሌላ አንድ እንጨምርበታለን፣ ከሱ በኋላ ሌላ አንድ እንጨምርበታለን፣ ከዛ በኋላ ማንበብ እንጀምራለን ማለት ነው። ይሄ ነው እንግዲህ የተጅዊድ ትምህርት እርስ በርሱ የተያያዘን ነገር አለው። ከአንዱ በኋላ አንዱ ይከተላል፣ አንዱ በኋላ አንዱ ይመጣል። ስለዚህ እስካሁን ካወቅን ሕሩፍ ማለት ሐርፍ እንደሆነ ሂጃኢብ alphabet፣ አልሙፍረደቲ ለየብቻ ብቻ የመጡ የሆኑ፣ አደርስ ክፍል ትምህርት ማለት ነው። ደርስ ማለት ትምህርት ማለት ነው። አልአወሉ የመጀመሪያው ትምህርት ማለት ነው። እንግዲህ የመጀመሪያ መግቢያ ስለሆነ ደርሱል አወል አለው። የመጀመሪያ አሊፍ፣ አሊፍ አይባልም። አሊፍ አሊፍ ከየት ነው? ከጉሮሯችን ከታችኛው አሊፍ። አአንተ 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 አሊፍ አለም አሊፍ አሰድ እንደዚህ ስንል አ ነው፣ በአሊፍ ነው። አይን ጋር እንዳይመሳሰል አይንና አ ይለያል። አ ነው ይሄኛው አሊፍ የመጀመሪያው አሊፍ። ከዛስ ባ ባ ትባለች። ባ እንግዲህ እዩዋት፣ ሁለት ነጥብ አላት። አሊፍ መጀመሪያ፣ ባ ሁለተኛ ነጥብ ያላት ማለት ነው። አሊፍ መጀመሪያ፣ ባ ሁለተኛ ነጥብ ከታች አንድ ነጥብ። ነጥቦቹ ትኩረት አድርጎ ከታች ነው ከላይ ነው ከጎን ነው የሚለው ነገር። ስለዚህ አሊፍ ምን ነጥብም ምንም ነገር የለም። ባ ነጥብ አለ ቤት በኩል ከታች በኩል። ስለዚህ ከአሁን በኋላ በዚህ save ይደረጋል። ባ ነጥብ አለው። ታ ታ አት አት ታ አት ተበት ተበት የዳ ተበት ተበት ታ ነው የምንለው። ታ አት ታ አሊፍ ባ ታ ሶስት አየን ማለት ነው። አሊፍ ባ ታ በባና በታ መካከል ያለው ልዩነት ያዙ። ኢንሻአላህ ቆይ ሳን ጨምሮ ሶስተኛስ አራተኛ ሳ አሊፍ ባ ታ ሳ ሳ ፋ እንዳትሉ፣ ፈ ፈ ፈ አይደለም ፋ እንዳትሉ፣ ሳ እንደ ሰ አይነት ነው። ሳ ሳይሆን እንዲሁም ሳም እንዳትሉ ሳ። ታዲያ እንዴት ነው የሚባለው? የምላስህ ጫፍ ፊት ለፊት ካሉ ከላይኛው ፊት ለፊት ካለው ላይ ሁለት ጥርሶች ጋር አያይዘህ አስ አስ የሚል ቃል አስ አይሆንም። ሳ አይባልም። ሳ ሳ የሚባል የለም። ሲ ነው ላይ ያለ ሳ ሳይሆን ሳ አስ ሰላሳ ሰላሳ አስ ሰላሳ። የምላሳችን የላይኛው ጫፍ እላይ በኩል ባሉ በላይኛው በሁለት ጥርሶቻችን ጫፍ አስ የምትለዋ ድምጽ ማውጣት ማለት ነው። ስለዚህ አሊፍ ባ ታ ሳ ሳ ከፋ ጋር እንዳይመሳሰልባቸው ሳ። ስለዚህ አሁን እነዚህ ሶስት ፊደሎች ካየን ባ አሊፍ ይታወቃል። በሁለተኛ ደረጃ ባ፣ ሶስተኛ ደረጃ ታ፣ ሶስተኛ አራተኛ ደረጃ ሳ፣ እንደዚህ እንሐፈዛለን ደረጃቸው። አንድነታቸው ምንድነው እነዚህ ከተባለ ሶስቱም ነጥብ አላቸው። ሶስቱም እንደዚህ እንደ ቅንፍ የሚመስል ምልክት በዛ ላይ ነው የተቀመጡት። ይሄ አንድነታቸው ነው። እንዲሁም ደግሞ ሐርፍ ናቸው። አንድነት የሚያደርጋቸው ነገር የሚለያዩት በምንድነው ከተባለ አንደኛ በነጥብ ብዛት ይለያያሉ። ባ አንድ ነጥብ፣ ታ ሁለት ነጥብ፣ ሳ ሶስት ነጥብ። ይሄ ነው ልዩነቱ። ዋናው እዚህ ጋር ጨዋታው ከነጥቡ ጋር ነው። ነጥብ ያለው ፊደል ከነጥቡ ጋር ነው የምንዞረው። ነጥብ የሌለው ደግሞ ችግር የለውም ይታወቃል። ስለዚህ አሊፍ፣ ባ፣ ታ፣ ሳ እነዚህ ሶስት ፊደሎች ስናያቸው ባ ነጥብ አለው ከየት ከታች፣ ታ ነጥብ አለው ከየት ከላይ፣ ሳ ነጥብ አለው ከየት ከላይ። ነጥብ በመኖሩ አንድ ሆኖ ልዩነታቸው ምንድን ሆነ? የባ እና የታ ነጥብ ይለያያል። ባ ከታች ሲሆን ታና ታ ከላይ ናቸው። ብዛትም ይለያያሉ። ባ አንድ ነጥብ ከላይ፣ ታ ያኔ ከታች፣ ታ አንድ ነጥብ ከታች ያኔ ከላይ፣ ሳ አንድ ነጥብ ከላይ። አሊፍ፣ ባ፣ ታ፣ ሳ። ቀጥሎስ ጂም፣ አሊፍ፣ ባ፣ ታ፣ ሳ። ኢንሻአላህ እንዳይበዛ እዚህ ላይ እናቆሙ። ቀጥሎ በሚቀጥለው ደርሳችን ኢንሻአላህ አላህ Subhanahu Wa Ta'ala ፈቃድ ከሆነ ጂም ከሚለው እንቀጥላለን ማለት ነው። አላህ Subhanahu Wa Ta'ala ሰምተው በሚጠቀሙት ያደርገን ማለት ነው። እንዲሁም ከአይዳ ኑራኒያ ማለት ነው እዛ ላይ ስታዩት ኦዲዮ አለው። በኦዲዮ ያዳመጣችሁ ማለት ነው። ኢንሻአላህ ለመቅራት ለማስተካከል ሞክሩ። እነዚህ ሶስት ፊደሎች ይበቃል። አላህ Subhanahu Wa Ta'ala በሰሙት የሚጠቀሙ ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።